ሰላም ጤና ይስጥልኝ የቻናል ተከታዮች እንዴት ናቸው? ደህና ናቸው። እኔ ካለው እግዚአብሔር ይመስገን። እናንተ እንዴት ናቸው? ሁሉ ሰላም ነው። ዛሬ እንግዲህ ሐረግ ድራማ ክፍል 125 ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። እንግዲህ ክፍል 125 ጋር እንግዲህ ገንዬ እንግዲህ ከቢኒ ጋር ስልክ ተደብቃ ስታወራ እንደ አጋጣሚ እንግዲህ አቤል ይመጣባታል። አንቺ ምን እያረግሽ ነው ሲላት ገንዬ ትደነግጥና እና ምን አደረግኩኝ ከልጄ ጋር እኮ እያወራሁ ነው ትለዋለች። ከዛ አቤል ለምን ታዲያ ለእኔ መጀመሪያ ቁርስ ሰተሽኝ አታወሪም እንዴ ይላታል። እንግዲህ ገንዬ የደነገጠችው እንግዲህ ከቢንያም ጋር ስታወራ የሰማት መስሏን ነበረ። ከዛ ገንዬ እየተደናገጠ እሺ እሺ በቃ እሰጥሃለሁ ትለዋለች። ሉሊት እንግዲህ ሚስጥር ልታወጣ ጽይን እንግዲህ ለምንድን ነው አባትሽ አይደውልላችሁም እንዴ? ለምንድን ነው ጥሏችሁ በዛ ጠፋ ትላታለች። ጽም እንደውም አሁን እያወራን ነበረ በቅርቡ ይመጣን ስትላት እንግዲህ ሉሊት እንግዲህ ትስቅባታል። ሉሊት እንግዲህ ናታንም እንግዲህ ቢያስፈራራት እንግዲህ እሺ አላለች። ምክንያቱም ለፂ ለመናገር ትፈልጋለች እና ደግሞ ደፍራም እንዳትናገር እንግዲህ ትፈራለችም። ከዛ ስትስቅባት ፂ ምን ማለት ነው ስትላት፣ አይ የታየ አባትሽን እኮ ስትታየ ያወራሽ አትመስልም ትላታለች። እንግዲህ ሉሊት በጣም ጥሩ ገራገር ነበረች፣ የድራማው ድምቀት ነበረ። አሁን ነገር ግን አሁን ጽ በጣም ማናት ይቺ ሉሊት በጣም ተንኮለኛና ኃይለኛ ሆናለች። ምክንያቱም እንግዲህ እና ሉሊት እንግዲህ ከያፌት ጋር አብራ አይደለም የምትውለው። አሁን እንግዲህ ልክ እንደ ያፌት ነው የሆነችው ሉሊት። እንግዲህ ሉሊት እንግዲህ ያው እንደውም ስትታይ በጧቱ መርዶ የተረዳሽ ነው የምትመስለው ስትላት ጺም እንግዲህ አንቺ ላይ ዝም በይ ነው የምትላት። ናታን ራስ ወዳድ ነው። ምክንያቱም ለፂ አሁን ፂ ማስታወስ ስለቻለ ለፂ መናገር ነበረበት። እሱ ግን ያፌትን አሳስራለሁ እያለ ከፂን አሁን ዘወር ብሎ ሊያያት አይፈልግም። ምክንያቱም አሁን ፂ እንግዲህ በዚህ አያያዟ እንግዲህ ሉሊ ከነገረቻት ፂ እንግዲህ እንደምትጎዳ እርግጠኛ ነኝ። ከዛ ፂ እንደ አይነት ነገር ስታወሪ መስማት አልፈልግም ስትላት እንግዲህ ሉሊት እኔ አወራለሁ አንቺ ግን መስማት አለብሽ ስትላት ፂ ሉሊት እንደዚህ አይነት ነገር እኔ ቀልድ አልፈልግም ነው የምትላት። እና አንቺ ምን እንደሆንሽ እኛ አናቅም ስትላት ሉሊት ምን ማለት ነው ስትላት እናትሽን አባትሽን የት እንዳሉ እንኳን አናቅም፣ ስለዚህ አንቺ ጥገኛ ነሽ ትላታለች። ከዛ ሉሊት እንግዲህ ምን ነው ወይዘሮ ጽዮን አንቺም እኮ ተጠግተሽ እንደምትኖሪ እረሳሽ ወይ ትላታለች። እንግዲህ ናታንና ቤዛ በጣም ጥፋተኛ ናቸው። ሁለቱም እንግዲህ ከአንድ ቤት ጥለው መሄዳቸው በጣም ጥሩ አይደለም። ጺም ነገረኛ ሆናለች፣ ሉሊትም ሉሊት ናት። እንግዲህ ሁለት ሰዓት ከአንድ ቤት በጣም ከባድ ነው። ከዛ አይ እኔ ጥገኛ አይደለሁም እኔና ወንድሜ የምንኖረው ከሚስቱ ቤት ነው ስንላት፣ ከዛ ሉሊት ትስቅባታለች። ምን ነው እንደተፋቱ አታቂም እንዴ ስትላት፣ ጺም አይ ፍች እኮ ገና አላለቀም ትላታለች። እነሱ ሁለቱም ቢፋቱ ከዚህ የምንኖረው እናቴና አባቴ እስከሚመጡ ድረስ ነው እንጂ ወደ ቤታችን እንሄዳለን ትላታለች ለሉሊት። ከዛ በኋላ ከዚህ እንወጣለን ስትላት እንግዲህ ሉሊት አይደል እኔ ለእናንተ ደስ ብሎኛል ትላለች። ሉሊት አሁን የማታደርገው ተንኮል የለም። ምክንያቱም እንግዲህ ሉሊት ናታንንና ፄን እንግዲህ ከዚህ ከቤዛ ጋር አጣልታ ለማስወጣት ነው የምትፈልገው። እሷ ግን የውሸት እንግዲህ እህቴ እህቴ እያለች እንግዲህ ትዘባርቃለች። ምክንያቱም ሉሊት ሁለቱን አጣልታ እሷ በቃ ከዛ በኋላ ለቤዛ ዘመድ ነኝ ብላ የቤዛን ሀብትና ንብረት ለመውረስ ነው ፍላጎቷ እንጂ ቤዛን ወዳት አይደለም። ነገር ግን አሁን እንደ ምክንያቱም ማን ነው ያፌት አሁን ሉሊት ፂን እንደምትጎዳ ቢሰማ ሉሊትን በጣም ነው ማለት ያው ያበቃላታል። ምክንያቱም ያፌት ፂን በጣም ነው የሚወዳት እሱ የሚጠላው አንድና አንድ ያፌትን ማን ነው ናታንን ብቻ ነው። ነገር ግን ፂን በጣም ነው የሚወዳቱ። ሉሊት እንግዲህ ከኔ ጭቅጭቅም ለመገላገል እናትና አባትሽን ቶሎ ያንጣልሽ ብላ እንግዲህ ትቀልድባታለች። ቤዚና ናታን እንግዲህ መኪና ውስጥ ሆነው እንግዲህ እና ቤዚዬ ምን ልታወሪ ነው ይላታል።
ቤዛም አይ እማወራህ ነገር የለም ትላለች። እንግዲህ ቤዛ እንግዲህ ይሄን የሆነች እንደዚህ የሆነችበት ምክንያት እንግዲህ አባቷን እንግዲህ ያፌት እንደገደለው ሁሉም ያውቁ ነበር። ነገር ግን እስከ ዛሬ ለምን አልነገሩኝም ብላ ነው እንግዲህ ቤዝ ያን አቤል ባይነግራት ኑሮ አባቷ ማን እንደገደለው አታውቅም ነበረ። ስለዚህ ለምንድን ነው ያልነገሩኝ ብላ ነው እንግዲህ አሁን እንግዲህ ከያፌት ጋር እንግዲህ ያፌትን ለመበቀል ስለምትፈልግ ነው አሁን ወደ ስራዋ የተመለሰችው፣ ያፌት ጋር ልትሰራ የፈለገችው። እንግዲህ ዳራ ወደ ናታን ስልክ ትደውላለች። ስልኩን ሲያነሳላት ዳራም የምታነሳልኝ አልመሰለኝም ነበር ትላለች። እንግዲህ ዳራ እንግዲህ ያፌ ናታንን ወዳሃለሁ ብላ እንግዲህ የሙጭን ነው ያለችው። እሱ ደግሞ እኔ አልፈልግሽም የምወዳት የኔ ጨረቃ አለይ ቢላት ዳራ እንግዲህ ይህ ሲናገራ ቤት ትሄድና ታለቅሳለች። እናቲቱ ደግሞ በግድ ልጄን ካላገባ ብላ እናቲቱም እሪ ትላለች። እሷም ማለት እኔ እወድሃለሁ ነው የምትለው። ስለዚህ እሷ ብትወደው እሱ ካልወደዳት እና ጥሩ አይደለም። ምክንያቱም እሱ ደግሞ የሚወዳት ልጅ አለች። ግን ዳራ ያንን ልትረዳው አልፈለገችም። ዳራ እንግዲህ እንዴት ነህ የኔ ናታን ስትለው ናታንም የኔ ናታን አትበይ ብዬ ስንት ጊዜ ነው የነገርኩሽ ይላታል። ዳራም እንግዲህ በፍርሃት እሺ በቃ እና ታዲያ አንገናኝም እንዴ ስትለው ናታንም ለምን ፈለግሽኝ ይላታል። ዳራም ተው እባክህ እንደዚህ አትሁንብኝ ስትለው ናታንም እኔ ምንም አልሆንኩኝ ይላታል። ዳራ እንግዲህ ብትነገርም ዳራ በነገራችን ላይ ዳራ ያየችው ሰው ነው የምታፈቅረው። ምክንያቱም እናቷም ያየሽውን ሰው ሁሉ ነው እንዴ የምታፈቅሪው ነው የምትለው። ወንድሟም እንግዲህ ናኦድ ለምንድን ነው ትምህርትሽን ክትትል አድርጊ ቢላት እሷ ግን እሺም አላለች። ይልቅንስ ከእናትሽ ጋር የምታደርጉትን አቁሚ ብሎ እንግዲህ ናታን ዲያናን እንግዲህ ማስጠንቀቂያ ይሰጣታል። እሺ ምን ነው እናቴ ምን አለች ስትለው ናታንም አሁን የምፈልጊውን ነገር ቶሎ ተናገሪ ይላታል። ናታን እንግዲህ ከዳያራ ላይ የራስሽ ጉዳይ ብሎ እንግዲህ ስልኩን ይዘጋባታል። እንግዲህ ናታን እንግዲህ ከዳያራ እናት እንግዲህ ጋር አብሮ መስራት የፈለገው እንግዲህ ያፌትን ሊጥሉ ነበር። ያፌትን አሳስረው ከዛ በኋላ እንግዲህ ኤፍራታን ለራሱ ሊያደርግ ነበር የሚፈልገው። ነገር ግን እንግዲህ ናታን እንግዲህ አሁን በአሁኑ ሰዓት እንዳሰበው አይደለም። ናታን ከፖሊሶቹ ጋር አብሮ ቢሰራም ግን እስካሁን ድረስ እንግዲህ እና ያፌት እንግዲህ ሊታሰርም አልታሰረም። ምክንያቱም አሁን ያፌት የገባበት እንግዲህ አጉል ነው እንግዲህ የገባበት ስራ። ምክንያቱም የዳራ እናት ደግሞ በግድም ቢሆን ባይወዳትም ልጄ ካላገባ እያለችው ነው። የዳራ እናት በጣም ተሳስታለች። እሺ በግድ ናታንን ብታገባው ፍቅር ካልሰጣት ምንም ያኔ አብረው ሊኖሩ አይችሉም። ዋናው ደግሞ ገንዘብ ሀብት ሳይሆን ለሰው ልጅ ዋናው ፍቅር ነው። ግን የዳራ እናት እሷ ገንዘብ ስላላት ለምን ይንቀኛል እሱ ምንድን ነው ለምንድን ነው የኔ ልጅ የማያገባው ብላ እንግዲህ ግድ ልጅቱ ስላፈቀረችው ብቻ እሱን ልታገባ አትችልም። የዳራና ሌላው ደግሞ እንግዲህ ያፌት እንግዲህ ኤፍራታን እንደወሰደበት እሱን ሁሉ ታውቃለች። አንተ ስትንከረፈፍ ነው የራስህን ነገር ያስወሰድከው። ስለዚህ አፋሌ ብለህ አትናገር እያለ እንግዲህ ናታንን ራሱ እንግዲህ እያስፈራራችው ነው። ቤዛ እንግዲህ ለናታን እንካ የፍች ወረቀት ብላ ትሰጠዋለች። እንግዲህ ቤዛና ናታን እስከ ዛሬ ድረስ ያው አልተፋቱም። አሁን ግን የፍች ወረቀት እንካ በሚመች ሰዓት ፈርምበት ትለዋለች። ከዚህ ላይ ከፈረምክ በኋላ አንተ የቀጠሮ ቀን ሲደርስ መሄድ ብቻ ነው የሚያስፈልገው ትለዋለች። ናታንም እንግዲህ የፍች ወረቀቱን ከሰጠችው በኋላ ቤዝዬ ግን ግዴታ አሁን መሆን አለበት እንዴ ብሎ ይጠይቃታል። ቤዛም አዎ ምን ነው ብላ ትጠይቀዋለች። እሺ ወረቀቶቹን እኔ እፈርምልሻለሁ፣ ነገር ግን ከመፈረሜ በፊት የማወራሽ ነገር አለኝ ይላታል። ከስራ ስንወጣ ብዙ የምናወራው ነገር አለ ሲላ ቤዛም እንግዲህ ምንድን ነው የምናወራው ትላለች። እንግዲህ ናታን እንግዲህ ያስፈራው ምንድን ነው እንግዲህ ይሄ ዳውድ ነው ምናምን እሱ የጓደኛዋ ነው። ስለዚህ እናቱ መጥፎ ስለሆነ ከነ ያፌት ጋር ስለምትሰራ ቤዛን ትጎዳታለች እያለ እንግዲህ ለዛ ነው የሚፈራው እና ጊዜም ቤዛን እባክሽ ጥንቃቄ አድርጌ እንዳትጎጂ፣ ግን ትወጂዋለሽ ወይ እያለ ቤዛን ይጠይቃታል። ቤዛም እሺ እኔን ይመለከታኛን ወይ ብላ ስትጠይቀው ናታንም እና ታዲያ አንቺን የማይመለከት ነገር እኮ አላወራሽም፣ አንቺን የሚመለከት ነገር ነው የማወራሽ ይላታል። ቤዛም አሁን ላይ ማወቅ የምፈልገው ስለሚመለከተኝ ነገር ብቻ ነው፣ ስለሌላ ነገር እኔ አይመለከተኝም ስትለው ናታን እንግዲህ እኔ እኮ ቤዚ ምን ሆነሽ ነው ግራ እኮ እያጋባሽ ነው ይላታል። ቤዛ ምክንያቱም እንግዲህ ያኔ አቤል የሚባል ልጅ እንግዲህ የአባትሽን ናት ያፌት እንደገደለው ገነትና ኤፍራታ ታውቃለች ያውቃሉ ስላላት አሁን እንግዲህ ቤዛ ለኤፍራታ ግድልሽ ሆናለች። ቆይ ግን በዚህ ልክ መቼ ነው የተቀየርሽው ሲላት ቤዛም እንግዲህ እኔ ምንም የተቀየርኩት ነገር የለኝም ትላለች። የምናገረው የተሰማኝን ብቻ ነው ስትል ናታንን ቤዝ አታስጨንቂኝ፣ ይችኛዋን ቤዝ እኔ አላቃትም ይላታል። አሁን ከዚህ ቁመን የስራ ሰዓታችንን እያቃጠልን ነው፣ ስለዚህ ሁሉንም ነገር ከቤት ስንሄድ እናወራለን ስትለው ናታንም እሺ በቃ ይላታል። ሌላው እንግዲህ ቢኒ ነው። ቢኒና ፂ እንግዲህ ናታን እንግዲህ ከፂ አብረሃት እንዳትሆን ከፂ እራቅ፣ እሷ ብዙ ህልም ነገሮች አሏት። በፊት ከማስታወሷ በፊት ስታስታውሳለ ብዙ ነገሮች ያለመቻቸው ነገሮች አሉ። ስለዚህ እሷን ህልሞቿን ማሳካት አለባት። አሁን አንተ ከእሷ እራቅ ስላለው እንግዲህ ቢኒያም እንግዲህ እኔ ገንዘብ ስለሌለኝ ድሃ ስለሆንኩ ነው እንደዚህ ያለኝ እያለ እንግዲህ ቢኒያም ራሱን ያስጨንቃል። እንግዲህ ለቢኒ ትደውልለታለች። ሳዛ hello ይላታል። ጺም እንግዲህ hello ቢኒ ደህና ነህ ወይ? አንተ ላይ ግን ልታሳብደኝ ትፈልጋለህ እንዴ? ትለዋለች። ለምን ታብዣለሽ ሲላት ጺም እንዴ ማለት ለምንድን ነው ስልክህን አጥፍተህ እንደዚህ የምታስጨንቀኝ? እሺ ታዲያ እኔ ምን አደረግኩ? ትለዋለች። እንግዲህ ቢኒያም ምንም አልሆንኩኝ ሲላት ጺም አይ እንግዲህ የህፃናት ጨዋታ አይደለም የምንጫወተው ትለዋለች። እንግዲህ ናታን ነው እንግዲህ ከፂ እንድትርቅ ያለው በቢኒያም መፍረድም አንችልም። እንግዲህ ናታን እንግዲህ ከፂ አጠገብ እንዳላይ እራቃ ስላለው እንግዲህ በዛ ነው እንግዲህ ፂን አሁን እሱ ሊርቃት የፈለገው። ከዛ በኋላ እንግዲህ ቢኒያምም አዎ ልክ ነሽ፣ እኔ ህፃን ነኝ ይላታል። ፂም እንግዲህ ግን አንተ ላይ ምን እያልክ ነው ትለዋለች። ፂ ምን እየሆንክ ነው ስትለው እንደውም ዛሬ ላገኝህ እፈልጋለሁ ስትል ቢኒያምም አይ ዛሬ አንገናኝም አይመቸኝም ይላታል። በመጨረሻ ቢኒ እንግዲህ በሀሳቧ ተስማማና እሺ በቃ እንገናኛለን ይላታል። ከዛ እንግዲህ ፂና ቢኒ ይገናኛሉ። ፂ እንግዲህ በጣም ደስ ብሏት እንግዲህ ቢኒ ስትለው ቢኒ ግን ሰላም ሊላት አልፈለገም በሩቁ። ምክንያቱም እንግዲህ ናታን ስላስፈራራው እንግዲህ ከእሷ ጋር መገናኘትም ሆነ አይፈልግም ቢኒ። ምክንያቱም የወደፊት ብዙ አላማ ነበረው። ፂን አግብቶ ቤተሰብ መስርቶ ለመኖር ነበር እቅዱ። ነገር ግን ናታን እንግዲህ ባለው መሰረት እንግዲህ ከፂ ለመራቅ ነው የሚፈልገው እና ከሁለት ሰዎች መሀል ሶስተኛ ወገን መግባት ጥሩ አይደለም። ሁለት ሰዎች የሚዋደዱ ሰዎችን ደግሞ ማለያየት ተገቢ አይደለም። እንግዲህ ናታን እንግዲህ እሱ አወኩ ፂን የጠቀማት ነው ይመስል፣ ነገር ግን በጣም ጥፋት አጥፍቷል። ከዛ ቢኒያም እንግዲህ ፂ ደህና ነህ ስትለው እንግዲህ ቢኒያምም ደህና ነኝ ፂ አንቺ እንዴት ነሽ ይላታል። ፂም አለሁልህ እኔ ደህና ነኝ፣ ግን ምን አድርጌህ ነው እኔን የዘጋኸኝ ትለዋለች። ያስቀየምኩ ነገር አለ ወይ ስትለው ቢኒያምም አይ ምንም አላስቀየምሽም ይላታል። እሺ ምን እንደተፈጠረ ንገሪ፣ በዛው እኮ እየሮክደ ከዛ በኋላ ዘጋኝ ስትለው ቢኒያምም ምንም የተፈጠረ ነገር የለም መሆን ያለበት ነገር ስለሆነ እንደዚህ ነው የሚሆነው። ስለዚህ አንቺና እኔ አብረን መሆን አንችልም ይላታል። ቆይ እሺ እኔ አልገባኝም ከወንድሜ ጋር ምንድን ነው ያወራው ስትለው ቢኒም ያው እውነቱን ነው መደረግ ያለበት ነገር ነው የተደረገው ይላታል። ስለዚህ ወንድምሽ የተናገረው መሆን ያለበትን ነገር ነው የተናገረው ሲላት ፂ በንዴት ምንድን ነው የተናገረ ትለዋለች። ፂ ግራ አታገባኝ ቢኒ ንገረኝ ስትለው በቃ አንቺና እኔ አብረን መሆን አንችልም ሲላት ፂ ትደነግጣለች። ምን አልከኝ ቢኒ? እኔና አንቺ አብረን መሆን አንችልም ስትል ምን ለማለት ፈልገህ ነው? ይህ ግልጽ ነገር ነው የተናገርኩት። ስለዚህ ይህም በማለቴ ደግሞ በጣም አዝናለሁ ይላታል።
የኔና አንቺ አብሮ መኖር ሲላት እንዳትጨርሰው ቢኒ ነገርኩ ትለዋለች። ቆይ የማይሆን ስህተት እንዳሰራ እረፍ ስትለው ወንድሜ ግን ምንድን ነው ያለ ትለዋለች። ወንድምሽ መሆን ያለበትን ነገር ነው የተናገረው። ስለዚህ አንቺና እኔ አብረን መሆን አንችልም ብሎ እንግዲህ ሁለቱ እንግዲህ ይለያያሉ። ምክንያቱም አሁን ከጎኗ የለም። ቤዛም እንግዲህ ስራ ጀምራለች። እንግዲህ ከሉሊት ጋር ነው እንግዲህ እንደ ውሻ ሲጣሉ የሚውሉት። አቤላ እንግዲህ ኤፍራታን አንቺ ሆድሽ ምን ሆኖ ነው እርጉዝ ነሽ እንዴ ሲላት፣ ኤፍራታ እንግዲህ ትደነግጥና ሆዷን ሽፍን ታረግና አይ አይደለም ሆዴን ነፍቶኝ ነው ስትለው፣ አቤልም አይ እሱማ እርጉዝ ነሽ ውሸትሽን ነው ይላታል። እሺ ያጎቴ ንግስት ለምንድን ነው ግን የማትወልዱት ብሎ ይጠይቃታል። ስለማይመለከት ነገር አታውራ ስትለው እንግዲህ አጎቴ እኮ በጣም ትልቅ ሰው ነው፣ ስለዚህ ሕፃን ልጅ እኮ በጣም ልጅ ይወዳል፣ ለምንድን ነው ግን የማትወልዱት ብሎ እንግዲህ ይጠይቃታል። እንደውም እናቴ ስትል የሰማው ልጅ እንዲኖረው ይፈልጋን ብላለች እና ደግሞ ሚስት ደግሞ እንደማይፈልግ ነበር ሲናገር የነበረው ይላታል። ኤፍራታም እንግዲህ ቆይ ለምንድን ነው ታዲያ ልጅ ብቻ እንዲኖረው የሚፈልገው ስትለው አቤልም አይ እኔ እሱን አላውቅም ለምን ራሱን አትጠይቂ ሲላት ኤፍራታም አቤል ንገረኝ ነው የምልህ ንገረኝ ትለዋለች። ወሬ ጀምረህ አታቋር፣ ስለዚህ ንገረኝ ስትለው አቤልም እንዴ እሱን ራሱን አወጣጨው እንዴ ወሬ ትወጃለሽ እንደገና አንቺ ልጅ ይላታል። ይሄ ደግሞ ወሬ ሳይሆን አስፈላጊ ነገር ነው። እኔ ደግሞ ስለ ባሌ ብዙ ነገር ማወቅ ፈልጋለሁ ስትለው አቤልም እንግዲህ እንዴ መቼ ትወጂዋለሽ ይላታል። ወደድኩትም አልወደድኩትም ነገር ግን እኔ መስማት እፈልጋለሁ፣ ስለዚህ ንገረኝ ስትለው አቤል እንግዲህ መስማት ብትፈልጊም እኔ ደግሞ መናገር አልፈልግም ይላታል። የዳራ እናት እንግዲህ ልጇን እንግዲህ ትጠራዋና ይመጣል። ለምንድን ነው የጠፋው እንዴ ፈለግሽኝ እንዴ ይላታል። ስልክ እኮ ስደውል ዝግ ነው ሲላ እንዴ ዝግ ሆነ ዝግ አልሆነ አንቺ ምን ይመለከትሻን ይላታል። አንቺ እኮ እራስሽ ነሽ ከእናንተ እንድርቅ ከልጁ ከወንድና ከወንድሜና ከእህቴም እንድርቅ አንቺ እኮ ነሽ ያስጠነቀቅሽኝ ይላታል። ብልህስ ታዲያ ሁል ጊዜ እምልህ አይደለ ስትለው እንግዲህ ልጇም አይ አንዳንድ ጊዜ እኮ ከማይሆን ቦታ ለምን እገኛለሁ ይላታል። እንግዲህ የዳራ እናት እንግዲህ ይሄ ልጇን እንግዲህ እህትና ወንድሙን አላስተዋወቀችም። እንደውም እማዬ ሲላት አይነገርኩ እማዬ አትበለኝ ምና እያለች እንግዲህ ታስፈራረዋለች። ይሄ ልጅ እንግዲህ የራቀው ከእናቱ እናቱ በጣም እንደ ያፌት ወንጀለኛ ስለሆነች ምክንያቱም እንደ ያፌት ሴቶችን ትሸጣለች። ከዛ ደግሞ ይሆን ምንድን ነው የሚባለው ይሄ መጥፎ ነገሮችን ስለምትሰራ ነው እንግዲህ ወንጀለኛ ስለሆነች ነው እንግዲህ ከእናቱ ሊርቅ የፈለገው። አንዲት እናት ወይም አንድ አባት ለልጁ ጥሩ ነገር ያስተምራል እንጂ ግን የዳራ እናት ግን ልጆቿን ጥሩ ነገር እያስተማረች አይደለም። ይሄ ልጇን ብዙ ወንጀሎች አሰርተው እንደገና ከእህቴና ከወንድሜ ራሱ አስታዋቂ ስላት እንዲህ ብላ ነው አታስተዋ አይሆንም ያለችው። ስለዚህ ለዛ ነው እንግዲህ ሊርቃት የፈለገው። ሌላው እንግዲህ ይሄኛው ቤት ያለው ልጇ ናኦድ እንግዲህ እናቱ እንግዲህ አባቱን እንደገደለችበት ስለሚያውቅ እናቱን ለዛ ነው የሚጠላት። አሁን ግን እሷ እንግዲህ ናኦድን እንግዲህ ከማን ጋር ነው የሚውለው እያለች እንግዲህ አሁን ቤዛን እንግዲህ ሰው እንዲከታተላት እንግዲህ መድባለች። ምክንያቱም ልጄ እኔን ትቶ ከሌላ ጋር መሄድ የለበትም ወይም ደግሞ አባቱን ስለገደልኩ ሚስጥር ያወጣብኛል ብላ ነው እንግዲህ አሁን ልጁ ይሄ ናኦድን እንግዲህ ሰው እንዲከታተለው የምትፈልገው። ግን አንዲት እናት እንደዚህ ማድረግ አትችልም። ኤፍራታ እንግዲህ ገንዬን እባክሽ ያፌትን መከታተል አቁሚ፣ እንዳትከታተይ አትከታተይ፣ የሆነ መጥፎ ነገር ትገቢያለሽ፣ እባክሽ ነገርኩሽ ትላታለች። ገንዬም ድንግጥ ትልና እሺ በቃ ችግር የለውም ትላለች። እንዲሁም ደግሞ ከአቤል ፊት የምታወሩን ነገር ማወቅ አለብሽ፣ አቤል የዋዛ አይምሰልሽ ስትላት፣ ገንዬም እኔ እኮ ዝም ብሎ ነበር የሚመስለኝው እንዴ እና ታዲያ ከዚህ ቤት እኮ የገባበት የሆነ ምክንያት አለው። እኔ ብዙ ነገሮች አውቃለሁ፣ ነገር ግን አሁን እኔ መናገር አልፈልግም። ስለዚህ ከአቤላ ፊትም ስትናገሪ ነገሮችን በማስተዋል ነው፣ ዝም ብለሽ እንዳትናገሪ። ሌላው ደግሞ ያፌትን አደራሽን ያፌትን ለመከታተል እንዳትሞክሪ ብላ እንግዲህ ገንዬ ኤፍራታ ገንዬን ስትነግራት ገንዬም ድንግጥ ትልና እሺ ትላለች። ገንዬ እንግዲህ ቢኒያም ባዘዛን ነገር እየሰራች ስለሆነ ያ ትዝ ብሏን ነው እንግዲህ ገንዬ የደነገጠችው። ለዛ ነው። ስለነበረን ቆይታ እንግዲህ እናመሰግናለን። በቀጣይ ክፍል እስከምንገናኝ ድረስ ቸር ሰንብት። እኛም በያለንበት ፈጣሪ አምላክ ይጠብቀን፣ አገራችንንም ኢትዮጵያ ሰላም የሚያደርግልን። አመሰግናለሁ። Bye bye።